እገሌ እኮ ተመርምሮ ከእውቀት ነፃ መሆኑ ታውቋል ያልከው አለ። አሁን አንተ የጠየቀኝ ጥያቄ ብልጽግና እውቀት ያለው ይመስላል እንዳለው አድርገህ ገምተህ ነው። ብልጽግና እንደሌላ ሁሉ የሚያመዛዝን ወይም የብልጽግና መሪ ድርጅቱም በዛው መሰረት cast የሆነ ነው። ድርጅቱ ራሱ በዛ በመሪው መሰረት እንደ ጭንቅላቱ ነው። እነሱ አእምሮ ያላቸው፣ ህሊና ያላቸው፣ ችግር ሲኖር ጥናት የሚያስፈልገው፣ በጥናት መሰረት ላይ ደግሞ ተመስርተህ ፖሊሲ የምታወጣ፣ ሌላ መንግስት ሁሉ የሚያደርገውን ነገር የሚያደርግ አይነት ጥያቄ፣ እንደዚህ አይነት አስተሳሰብ ሲኖር ብቻ ነው እንደዚህ አይነት ጥያቄ የሚጠየቀው። እኔ ለሰው ለምን የሚጠይቅ አላለም። ምክንያቱም መንግስት እንደዛ ነው መሆን ያለበት። መንግስት መሆን ያለበት እንደዛ ነው። ህግን ያከብራል፣ ስርዓትን ያከብራል፣ አሰራርን ይጠብቃል፣ ወግን ይጠብቃል። መንግስት የሚሰራበት ወግ አለ፣ ይጠብቃል። ተቋምን ያከብራል። እነዚህ ሁሉ ስራ መፍታት ነው ነው የሚለው ብልጽግና ፕሬዚደንት። ከእውቀት ነው የምናገረው፣ ከአፉ የሰማሁት ስለሆነ። ቢሮክራሲ ይኸውልህ፣ ቢሮክራሲ ሲባል፣ ቢሮክራሲ ያበዛል ሲባል መጥፎ ነገር ይመስላል አይደለም? ነገር ግን ክፉ ነገር የማይረባ አስተሳሰብ አልፎ ወደ ትልልቅ ውሳኔዎችን ወደሚሰጡ መሪዎች እንዳይደርስ ነው የሚያደርግ ቢሮክራሲ። ትክክል ያልሆኑ ነገሮች ወደ ውሳኔ እንዳይደርሱ ያደርጋል። ለዛ ነው የሚጠቅመው ቢሮክራሲ። ቢሮክራሲ እንደ ተጠቃሚ ለምን ዛሬ አላለቀልኝም ነው የምትለው። ነገር ግን እንደ ውሳኔ ሰጪ ቢሮክራሲ ያስፈልጋል። ለምን? ልምድ አለው፣ አሰራር አለው፣ ቢሮክራሲ process አለው፣ የሚጠብቀው ደረጃ አለው፣ ተዋረድ አለው፣ ተቋም አለው። ስለዚህ የማይረባ ፖሊሲ ስራ ላይ እንዳይውል ነው የሚያግድልህ። እሱን ካፈረስከው ግን፣ ህግን ካፈረስክ ግን ህግ አያስፈልግህም። ከተማውን እንዳታስውበው ያደርግሃል። ከተማውን እንዳታስውበው ያደርግሃል። ጥናት አያስፈልግም፣ ቢሮክራሲ ነው። ፕላን እንድታወጣ ጥናት ማድረግ አያስፈልግህም። ውብ ነገር ክርክር አያስፈልገውም። የተዋበ ነው፣ ውብ ነው። በቃ ለአይን ከታየ ውብ ነው። ያንን ጥናት አያስፈልግህም። ተዋረድን መጠበቅ አያስፈልግም። ህግ አይከለክልህም። አንተ ብቻ ነው የምታደርገው። ይሄንን እንግዲህ ይሄ ሆኖ እያለ በብልጽግና ውስጥ ለምንድን ነው ራሳቸውን የሚያጠፋ ነገር የሚያደርጉት? ለምን irrational ነገር ያደርጋሉ ነው አይደለም? ጥያቄ መሰረታዊ ይኸው ነው አይደለም? ለምንድን ነው እንደዚህ? ምክንያቱም ቢሮክራሲ እኮ ቬበር እንዳለው rational ነው፣ ያቆይሃል። አንድ ሰው ስታደርገው ግን ራሱ አሁን የጠቀስኩት ሰውዬ እነዚህ authority ዎችን ከሁለት፣ ይሄ bureaucratic authority እና traditional authority ብሎ እነሱ rational እንደሆኑ፣ ይሄኛው የ charismatic የአንድ ግለሰብ በ sign ብቻ የሚመራ በሚሆንበት ጊዜ ግን irrational እንደሆነ ነው የሚነግረን። ብልጽግና እንደዛ ነው። አሁን ብልጽግና ተቋም የለውም። ብልጽግና ህግ አይከለክለውም። ብልጽግና አሁን እኮ ብልጽግና ከዚህ በፊትም እዚህ ላይ እንደሆነ ተናግሬ አላውቅም። ስልጣን ላይ የምትወጣው ለመበልጸግ ነው። ስልጣን ላይ የምትወጣው፣ ስልጣንን የምትፈልገው፣ የከተማ የወረዳ የምን ኃላፊ የምትሆነው ለመበልጸግ ነው። ያ ደግሞ ግብ እንዲሆን፣ መበልጸግ ደግሞ የግልም የባለስልጣንም ግብ ሊሆን እንዲችል ራሳቸው በሚዲያ ላይ ታያቸዋል። አሁን እኔ ይገርመኛል። ለምን ይሄ የፀሐይ መነጽር በጣም በብዙ ገንዘብ የሚገዛ የፀሐይ መነጽር ለምንድን ነው ፋሽን የሆነው? ኢትዮጵያ ውስጥ ፀሐይ በዛ እንደ ከድሮ ጀምሮ? እኔ ባለስልጣኖች ሲያደርጉት አላየሁም። ነገር ግን እነዛ የፀሐይ መነጽሮች እናውቃቸዋለን በአይን እያየን።
ፀሐይ እንዳውም ፕሮፌሰር፣ ፀሐይ እንዳውም የሚበዛው ወደ እኛ ሀገር ነው፣ ወደ ምስራቁ። እኛም አናደርግም እኮ፣ ድሬዳዋ ላይ እንኳን ሰው መነጽር ሲያደርግ አታገኝም።
አዎ፣ ለማለት የፈለግኩት ምንድን ነው፣ በራሳቸው ላይ invest ለማድረግ ሞዴል ያደርጋሉ። እነሱ የብልጽግና መሪዎቹ ትልልቆቹ ሞዴል ይሆናሉ። በሺዎች ነው ሱፍ የሚገዙት፣ በሺዎች ነው ጫማ የሚገዙት፣ በመቶዎች የሚቆጠሩ ሸሚዝ ነው የሚገዙት።
መበልጸግ ማለት መንጻት፣ ንጹህ መሆን፣ ጥፍርህን መቁረጥ እና ቆዳህን ሁሉ ማስተካከል፣ ሽቶ አምጥተህ ቆንጆ ቆንጆ፣ ገነት መግባቱ እንደሱ ነው አይደለም? ገነት መግባት እኮ ጥሩ ሽታ ነው ያሉት እሱን ነው ሞዴል የሚያደርጉት። ስለዚህ ወረዳ ላይ ያለውም ስራውን ሳይሆን የሚሰራው ከሰው ገሽልጦ በልቶ እሱም ሱፍ የሚገዛበትን ነው የሚፈልገው። ያ ሆኗል የብልጽግና ስራ። ለምንድን ነው ላልከው ነው ይህን ሁሉ የማወራው። ምክንያቱም ብልጽግና ከእውቀት የነጻ፣ ተመርምሮ ከእውቀት የነጻ ስብስብ ስለሆነ ነው። Irrational። አንዱ በቀደም ከዛ ውስጥ ያለ ሰው የነገረኝ በየቀኑ suicidal ስራ እየተሰራ ነው ያለው። ለምን? Bureaucratic ቢሆን ኖሮ አይሆንም እንደዚህ። ይሄ traditional የሚል የትውፊትም ቢሆን እንደ monarchy ቢሆንም elaborate የሆነ አሰራር ስላላቸው አይሆንም። የአንድ ሰው ግን ሲሆን፣ ይሄ የሰው charisma ሲሆን ግን አደጋው ይሄ ነው። ሁልጊዜም አደጋው፣ ትልልቅ አደጋዎችን በዓለም ላይ የተፈጠሩት ስልጣን ሁሉ ተሰብስቦ በአንድ አላዋቂ ሰው እጅ ሲገባ ነው። ዩጋንዳ በኢዲ አሚን ስር የሆነችው ይሄንን ነው። Central Africa በዣን ቤደል ቦካሳ ስር የሆነችው ይሄንን ነው። ጀርመኒ ጎረቤት በሁለተኛ ዓለም ጦርነት ተገብታ ድምጥማጧ የጠፋው ይሄ ነው። አንድ ሰው፣ አንድ Führer ባለቤት ሲሆን ነው። እነሱ ደግሞ ሁልጊዜም rational አይደሉም። የሚያደርጉት ከስጋት የሚመነጭ ነው። ከስጋታቸው የሚመነጨውን ነገር ነው የሚሰሩት። የህዝብን አደራ ተቀብለህ የህዝብ ቢሮ ውስጥ ቁጭ ብለህ የግልን ስራ ማራመድ ይሄንን ነው አይደለም አርስቶትል corruption ነው ያለው። አርስቶትል እኮ corruption ማለት እኮ በመንግስት በ public ስልጣን ላይ ቁጭ ብለህ የግል ጉዳይን ማራመድ ማለት corruption ነው ያለው። የኢትዮጵያን የመንግስት ተዋረድ በሙሉ አጥለቅልቆ ይዞታል። አሁን ይሉንታም እንኳን አይለበትም። ይሉንታ የለበትም። አምጣ ማለት ላይ ይሉንታ የሌለበት ነው፣ ከላይ ጀምሮ እስከ ታች። ለምንድን ነው ላልከው የኔ መልስ ይሄው ነው። የኔ መልስ ከአንተ ያቺ ቃል አለች፣ ከእውቀት ተመርምሮ ከእውቀት የጸዳ መንግስት ስለሆነ፣ አንተ ቃሉ እውነት ከእውነት ብቻ
ተመርምረው ከእውነት ነፃ የሆኑ
በሽታ ነፃ የሆነ ስለሆነ ነው።
አመሰግናለሁ። ምናልባት እንደ መሸጋገሪያ ወደ መውጫ ከመሄዳችን በፊት ለአድማጭ ተመልካች ብልጽግና ማለት እንደ end ነው፣ እንደ means አይደለም የሚጠቀሙት ለሚለው ይህንን ለማሳየት ነው። እንዲህ ነው መበልጸግ ማለት የሆነ ቦታ ተለጥፎ አይቼ ነው እና ያው አንዱ ሞዴል ነው ማለት ያው replica ነው፣ replica ነው። መበልጸግን literally ይወስዱታል ለሚለው ነው። Literally በቃ ወደ ስልጣን ሲመጡ ህዝብን ለማገልገል ሳይሆን ራሳቸው ለመበልጸግ ነው። Means ነው ስልጣን ሌላው ዓለም ላይ እንዳልከው። ብልጽግና ውስጥ ግን literally ወስደው ራሳቸው ላይ ነው invest የሚያደርጉት፣ ራሳቸው ነው የሚበለጽጉት። የግለሰብ ብልጽግና ወይም የካድሬ ብልጽግና ነው የሚለው ነው።